የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በህዳሴ ግድቡ የመጀመሪያ ምዕራፍ ሙሌት መሳካት ደስታቸውን ገለጹ። ፓትርያርኩ በመግለጫቸው እንዳሉት ከኢትዮጵያ ጋር ጽኑ ትስስር ያለው የአባይ ወንዝ ከዘመናት በኋላ ለልማት መዋሉ መጀመሩም ታላቅ ደስታን ይፈጥራል።
የሁለተኛውም ወንዝ ስም ግዮን ነው። እርሱም የኢትዮጵያን ምድር ይከባል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13። የተወደዳችሁ በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ፣ ከሁሉ በማስቀደም ታላቁ የኢትዮጵያ የህዳሴ ግድብ የመጀመሪያ ደረጃ የውሃ ሙሌት መጠናቀቅ ለተበሰረባት ዕለት እንኳን በሰላም አደረሰን አደረሳችሁ በማለት የደስታ መግለጫችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ስናስተላልፍ በታላቅ ደስታና ተስፋ ነው። እግዚአብሔር አምላካችን ይህንን ዓለም ካለመኖር ወደ መኖር አምጥቶ ሲዘረጋው በውስጡ ያሉትንም ስነ ፍጥረታት ያዘጋጀው ለሰው ልጅ ነው። የሰው ልጅም በስነ ፍጥረት ራሱን እየጠቀመና የፈጣሪውን ክብር በማድነቅ እያመሰገነ በመኖር ተፈጥሮን የመምራትና የመጠበቅ ጸጋዋንም የመጠቀም ስልጣንና ኃላፊነት ተሰጥቶታል። ኢትዮጵያውያን በጥንተ ፍጥረት የተሰጣቸውን የአባይ ወንዝ እስከ ዛሬ ድረስ ሳይጠቀሙበት ቆይቷል። የእግዚአብሔር ፈቃድ ሆኖ ዛሬ የሕልውናቸውና የማንነታቸው ልዩ ጸጋ የሆነውን አባይን ለማልማት የመጀመሪያውን ደረጃ ሲያጠናቅቁ በዚህ የአባይ ወንዝ ባለቤትነታቸውም በዓለም ሁሉ ታውቆና ጸንቶ እንዲኖር አድርገዋል።
ለታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ ሙሌት እውን መሆን ታላቅ አበርክቶ ላረጉት መንግስትና ሌሎች ባለድርሻዎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አድናቆታቸውን ገልጸዋል።
በመንግስትና በሕዝብ ቆራጥነት የአባይ ወንዝን ለመጠቀም የዛሬ 9 ዓመት በፊት መሰረት ተጥሎ ግንባታውም በኢትዮጵያውያን ትብብር ከልሂቅ እስከ ደቂቅ ያለ ልዩነት ሁሉም በአቅሙ አስተዋጽኦ እያደረገ በመገንባት አሁን የደረሰበት ደረጃ ደርሶ የመጀመሪያውን ዙር የውሃ ሙሌት መጠናቀቁ ተበስረዋል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም በቅዱስ ሲኖዶስ ውሳኔ መሰረት በሀገር ውስጥና በውጭ ሀገር የሚገኙ አገልጋዮቿን በማስተባበር ለግድቡ ግንባታ የበኩሏን አስተዋጽኦ ስታደርግ ቆይታለች። ወደፊትም አጠናክራ ትቀጥላለች። ምስጋና ለእግዚአብሔር ይሁንና ፈቃዱ ሆኖ የኢትዮጵያውያን የዘመናት ምኞትና ቁጭት ወደ ተግባር ተለውጦ እዚህ ደረጃ ላይ እንዲደርስ ያበቁትን የሀገራችን መሪዎች፣ የየዘርፉ ባለሙያዎች፣ ምሁራን፣ የሃይማኖት አባቶች የገንዘብ፣ የስነ ልቡና፣ የእውቀትና የጉልበት ድጋፍ ያደረጋችሁ ሁሉ የማይረሳ ታሪካዊ ውለታ ለሀገራችን ስለዋላችሁ እግዚአብሔር ይባርካችሁ፣ ይቀድሳችሁ።